መሰጠት በሚል የተሰጠ ሕይወት፣ ለክርስቶስ የተሰጠ ሕይወት ወይም የተሰጠ ሕይወት ብቻም ብለን ርዕስ ይዘን እየተመለከትን ነበር። ትዝ ይላችኋል። ይሄ መልእክት ዋና የተጻፈበት ዋናው ምክንያት ሐዋርያው ጳውሎስ የፊልጵስዩስ አማኞችን ለማመስገን የተጻፈ እንደሆነ። ለምንድን ነው የሚያመሰግናቸው? የሚያመሰግንበት ምክንያት እነዚህ ሰዎች ከጳውሎስ ጋር እሱ ነው መስክሮ ወደ ጌታ ያመጣቸው። ያቺ ቤተክርስቲያን የተመሰረተችው በእሱ ናት። ከተመሰረተበት ጊዜ ጀምሮ የፊልጵስዩስ አማኞች የመስጠት ዋናው ምክንያቱ እነሱ ለእግዚአብሔር ራሳቸው ያደረጉ በመሆኑ፣ የሰጡ በመሆኑ እንጂ ብሩ ያን ያህል ብዙ ብር ሆኖ አይደለም። ኢየሱስ ክርስቶስንም በስጦታ ያስደሰተችው ያቺ መበለት ሴት 2 ዲናር ነው የሰጠችው። ብዙ ሆኖ አይደለም፣ ግን ከጉድለት የተሰጠ ነው፣ ከራስ ከመረዳት የተሰጠ ነው። እና የፊልጵስዩስ አማኞች ለጳውሎስ የላኩለትን ስጦታ በመልእክቱ መጨረሻ ላይ ባለፈው ሳምንት ስናገር እንደሰማችሁት የተወደደውን በእግዚአብሔርም ዘንድ ደስ የሚያሰኘውን የተወደደውን ስጦታችሁን በእግዚአብሔር ፊት የተወደደ የመዓዛ ሽታ የሆነውን ተቀብዬ ተሞልቼዋለሁ ይላል። እና በቤተ ክርስቲያን ውስጥ ሰዎች ገንዘብ ሊሰጡ ይችላሉ። በተለይ በግንባታ ጊዜ ቤተክርስቲያን ብዙ ሰዎች ሊረዱ ይችላሉ። ጥሩ ነው፣ ምንም መጥፎ ነገር እኮ አይደለም። ግን ትልቁ ስጦታ ራስን መስጠት ነው። የመጀመሪያው ስጦታ church ደርሶ ማያቅ ባለጠጋ፣ አንድ ቀንም መጥቶ እዚህ አምልኮ ማያቅ፣ በስም ብቻ የዚች ቤተክርስቲያን አባል የሆነ ወንበር ገዝቶ ሊሞላው ይችላል። ሲሚንቶ ሙሉ ነው ይሸፍናለሁ ሊል ይችላል። ግን አስፈላጊ አይደለም እሱ። ምክንያቱም እግዚአብሔር ስጦታውን የሚቀበለው መጀመሪያ ሰውየው ራሱ ምን ሲያደርግ ነው? ሲሰጥ ነው። ዛሬ ራሳቸውን ያልሰጡ የቤተክርስቲያን ፓስተሮችን በተለይ እኛ ጋር ምንም ብዙ ላይኖር ይችላል። ግን ብዙ ሰዎች የተለያየ ነገር እያደረጉ ብዙ ብር በመስጠት እግዚአብሔርን ደስ የሚያሰኝ ስጦታ መጀመሪያ ራስን ምን ማድረግ ነው? መስጠት። እግዚአብሔር ችግረኛ አይደለም፣ ለማኝም አይደለም፣ የማንንም ስጦታ አይፈልግም። የእሱ ስጦታችን ግን እሱን ደስ የሚያሰኘው እኛ ምን ስናደርግ፣ ራሳችንን ስንሰጥ። አሁን የፊልጵስዩስ አማኞች በእግዚአብሔር ዘንድ የተወደደውን ስጦታችሁን ተቀብዬ ተሞልቼዋለሁ፣ በእግዚአብሔር ዘንድ የተወደደ የመዓዛ ሽታ የሆነውን ብሎ እኮ ነው የሚመሰክረው። ለምንድን ነው? እዛ ሁለተኛ ቆሮንቶስ ምዕራፍ 8 ላይ ባለፈው ስናነብ እንዳያችሁት ራሳቸውን መጀመሪያ ለእግዚአብሔር ሰጡ እንጂ እኛ እንዳሰብን አይደለም እንዳለ። እና የፊልጵስዩስ አማኞች በጣም የሚገርሙ ናቸው። ደግሞ ጳውሎስ በጣም የሚገርም ነገር ተናግሯል። በእናንተ መልካምን ስራ የጀመረ እስከ ኢየሱስ ክርስቶስ ቀን እንዲፈጽመው ይህንን ተረድቼዋለሁ ብሎ በጣም ከባድ ከባድ ነገር ይናገራል። አትሰናከሉም ማለት ነው። ከምን ተነስቶ ነው ይህን የተናገረው ስንል መገለጥ መጥቶለት ራእይ መጥቶለት ሳይሆን ላለፉት 16 ዓመት አብረውት ስለነበሩ፣ ስለሚያውቃቸው፣ በቅርበት ስለሚያውቃቸው የህይወታቸውን ዘይቤ፣ አካሄዳቸውን፣ አያያዛቸውን፣ ክርስትና የገጠማቸው ፈተና፣ እነሱ የቆሙበት መንገድ ምናምን መዝኖ አይቶ ነው okay በቃ እነዚህ እስከ መጨረሻው ምን ያደርጋሉ? ይጸናሉ ብሎ ያለው። ግን ሐዋርያው ጳውሎስ ሰይጣን በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና እንዳይለወጥ ብዬ እፈራለሁ ብሎ ደግሞ የቆሮንቶስን አማኞችን በዚህ ክርስትናችሁ አትቀጥሉም፣ ጠላት የሚያሳሳታችሁ ይመስሉኛል ብሏል እኮ ብሏል ጳውሎስ። ምንም ችግር የለበትም። እና የሚደንቅ የሚደንቅ መልእክት ነው። እግዚአብሔር ይመስገን። እና ባለፈው ትዝ ይላችሁ እንደሆነ እንዴት ነው የጳውሎስና የእነሱ ግንኙነት እንዴት ነው የጀመረው ሲባል በሐዋርያት ሥራ ምዕራፍ 16 ላይ ጀምሬ ተመለከተን። መንፈስ ቅዱስ ወደ ቢታንያ ሲሄድ ሲከለክለው፣ ወደ አንድ ቦታ ሊሰብክ ሲል ሲከለክለው፣ መጨረሻ ወደ መቄዶንያ ተሻገርና እርዳን ሲል በራእይ ነው ያዩት። በራእይ አይተው ሄደው በመንፈስ ቅዱስ ምሪት ነው የሄዱት። ከዛ ጳውሎስ ሲሰብክ ማናት የመጀመሪያ የዳነችዋ? ሊዲያ ናት። ሊዲያ በዛ ቀውጢ ጊዜ፣ አማኝ በሚታረድበት በሚገደልበት ጊዜ፣ በጣም በጣም ከፍተኛ ስደት በነበረበት ጊዜ ወዲያው የሚለውን አምና ተቀበለች ጌታን። እንዳመንሁ ከፈረዳችሁልኝ እቤቴ ግቡ አለቻቸው። ራሷን ለመከራ ሰጠች ማለት ነው። እውነተኛ መገለጥ፣ እውነተኛ ብርሃን የሰው ሕይወት ነው። የሃይማኖት ለውጥ አይደለም፣ የሕይወት ለውጥ ነው ተባብለናል። ክርስትና ከአንድ ሃይማኖት ወደ አንድ ሃይማኖት መቀየር ሳይሆን የሕይወት ለውጥ፣ ድሮ ከነበርንበት life ያላወጣን ለውጥ ከሆነ እሱ የሃይማኖት ለውጥ ነው እንጂ ያደረግነው የሕይወት ለውጥ አይደለም ያደረግነው። ሊዲያ automatically ራሷን ቀየረች፣ ጌታን ተቀበለች፣ ቤቷ አስገባቻቸው። እሷ ቤት ተቀምጠው ወንጌል ሲሰብኩ ያቺ የሟርተኝነት መንፈስ የነበረባት ሴት መንፈሱ ሲወጣ ደግሞ ሰዎች በሐሰት ከሰው የትርፋቸው ጌታ እንደወጣ ባወቁ ጊዜ በሐሰት ነው የከሰሱት። እኛ ሮማዊ ሆነን ሳለ አይሁድ ሳንሆን ያልተገባንን ሕግና ስርዓት እንድንፈጽም ይነግሩናል ምናምን ብለው የመንግስትን አስተሳሰብ ለመለወጥ ሞክረው በሰበብ አድርገው ነው ሊያሳስሯቸው የሞከሩት። ለማንኛውም በብዙ ደብድበው እስር ቤት ጣሏቸው። ሌሊት ጳውሎስና ሲላስ ጌታን በዝማሬ ሲያመልኩና ሲያደርጉ ሲዘምሩ የወህኒው መሰረት ምን ሆነ? ተናወጠ። እና ባለፈው የነገርኳችሁ ትዝ ይላችኋል። አሁን የተደበደበ ሰው፣ ብዙ መከራ የተቀበለ ሰው፣ ያውም ወህኒ ቤት synthesizer የለ፣ ጊታር የለ፣ ሊሊ የለች ወይ ተከስታ የለ፣ ጥርት ያለ ድምፅ ያለው የሚባል የለም። እነዚህ ጥሪያቸውም ሐዋርያነት ነው፣ ግን ይዘምሩ ነበር እኩለ ሌሊት ላይ ማለት ነው። ያ ዝማሬ እላይ ገባ። እላይ እግዚአብሔር የሚያደምጠው መዝሙር ሆነ። እላይ እግዚአብሔር የሚያደምጠው፣ እግዚአብሔር ይመስገን። እና የወይኑ መሰረት ተናወጠ። የወይኑ መሰረት ተናወጠ። ባለፈው ነግሬያችኋለሁ። እኛ በአሁን ሰዓት እግዚአብሔር የሚደሰትበትን ነገር አይደለም ለማድረግ እየሞከርን ያለ ነው። ጠፍቶን አይደለም እኮ፣ ግን ዋጋ ያስከፍላል። ማንም ሰው እግዚአብሔርን ደስ የሚያሰኝ ለማድረግ ከተነሳ መንገዱ ቀጭን ናት አለች እኮ፣ ይታወቃል፣ ሁሉ ነገር ይታወቃል። ግን costly ነው፣ ዋጋ ያስከፍላል። ከዚህ የተነሳ ቀለል የሚለው ምንድነው? ሰው ደስ የሚለውን ነገር በቀለል ያለው ነገር ምናምን አለ አይደለም፣ ባጭሩ እንትን ብለን ነው የምንሄደው እና ከሰው በሰው ለሰው እናደርገዋለን። ግን እግዚአብሔር የሚከብርበት ከሆነ ግን ከእስር ቤት እንኳን የተዘመረ ዝማሬ እግዚአብሔር ምን አድርጓል? ሰምቷል። እግዚአብሔር ይመስገን። በኋላ የዳነ ሰው ማን ነው? መቶ አለቃ። ሁለተኛው የፊልጵስዩስ አማኝ ማን ነው? የእስር ቤቱ አለቃ መቶ አለቃ ነው። መጥቶ ያለው ነገር ምን እንደሆነ ታውቃላችሁ? እድን ዘንድ ምን ማድረግ ይገባኛል። ስለዚህ ጳውሎስና ሲላስ እስር ቤት ውስጥ ይናገሩ የነበረው ይዘምሩ የነበረው መዝሙሩ አዝማች አዝማች ብቻ አይደለም ማለት ነው። አዝማች አዝማች፣ አንገት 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 ብቻ አይደለም፣ አካል አለው መዝሙሩ። መዝሙሩ ሙሉ ትርጉም አለው። ሙሉ ትርጉም አለው። ለምን መሰላችሁ? ምንም አልጨመሩ፣ ምንም መጣና እድን ማለት በእነሱ ዝማሬ አንድ ነገር ገብቶታል ማለት ነው። ስለ መዳን ገብቶታል ማለት ነው። ስለዚህ እድን ዘንድ ምን ማድረግ ይገባኛል። መዝሙር አዝማች አይደለም። የተለያየ መዝሙሮችን ሰብስበን አዝማች አዝማቻቸውን ብቻ እየዘመርን መሄድ አካሉን ማጣት ነው። ትክክል አይደለም። መዝሙርም አይደለም። አዝማች እኮ መዝሙር አይደለም። ዘማሪው ቁጥሩን ተናግሮ ነው አዝማች ጋር የሚመጣው። ሙሉ የሚሆነው እሱ ነው አይደል? ሐሳብ ተናግሮ እዛ ይመጣል፣ እዛ ይመጣል እንጂ የከበደን የሊሊን የበቀለን ያየለን መዝሙሮች ሰብስበን አንገት አንገቷን ብቻ አዝማች አዝማቿን ብንል ህዝብ እናዘልላለን እንጂ ህዝቡ ምንም አይነት መልእክት ይዞ የሚሄደው ነገር የለም። ዓላማውም አይገናኝም። ከዛ ወደ ህዝቡ እንዲደርስ የምንፈልግ ከሆነ ግን ምኑን መዘመር አለብን? ቁጥሩን ከዘመርነው ከሁለት መዝሙር በላይ አያዘምረንም። በቃ አንድ ሙሉ ነዋ። 17 መዝሙር አንገት አንገት አንዘምርም ማለት ነው። ይሄ ወገኖቼ ለምን እንደሆነ ታውቃላችሁ? የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለ ምክር ይጠቅማል። እናንተ በአሁን ሰዓት እዚህ መታችሁ ቁጭ ብላችሁ የምትሰሙት እኮ የእግዚአብሔር ቃል ልማር ብላችሁ ነው የመጣችሁ። የእግዚአብሔር ቃል ሙሉ መልእክቱ ሲደርሳችሁ ትለወጣላችሁ። በውስጥ ሰውነታችሁ በኃይል ትጠነክራላችሁ። መታችሁ የእግዚአብሔርን ቃል በመስማታችሁ ወገኖቼ መንፈሳችሁ ይጠነክራል። አሁን እየጠነከረ ነው መንፈሴ ምናምን አይባልም፣ ግን እየጠነከረ ነው የሚሄድ። ምግብ እያገኘ ነው የሚሄድ። ደግሞ ትምህርቱ ደግሞ ጥሩ ከሆነ ሙሉ ከሆነ በዚህም በዚህም እውነት ከሆነ የበለጠ የውስጥ ምግባችን የተመጣጠነ ይሆናል ማለት ነው። ምክንያቱም መጽሐፍ ቅዱስ እንግዲህ ክፋትን ሁሉ ተንኮሉንም ግብዝነትም ሐሜትንም አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አይደለም የሚለው። ተንኮል የሌለበትን የቃሉን ወተት ተመኙ ነው። ስለዚህ የቃሉን ወተት ስንመገብ መለወጣችን አይቀርም ማለት ነው። ስለዚህ ጳውሎስና ሲላስ ሲዘምሩ የዘመሩት አዝማች አይደለም፣ የዘመሩት ሙሉ መዝሙር። እግዚአብሔር ይመስገን። ምክንያቱም እስረኞቹ ምን ያደርጓቸው ነበር? ያደምጧቸው ነበር፣ ያደምጧቸው ነበር። ጳውሎስና ሲላስ በእስር ቤት ተጥለው እያሉ በእስራት መዝሙር ሲዘምሩ ለጌታ የእጃቸው ሰንሰለት ተፈታ። ምስጋና ምስጋና መዝሙር እኮ አይደለም። ይሄን ነገረና ምስጋና ምስጋና መልካም ነው ዝማሬ ምስጋና። ለምንድነው ምስጋና መልካም የሆነው? ጳውሎስና ሲላስ እስር ቤት ውስጥ ሙሉ እንደዚህ ነው እኮ መዝሙር አይነጣጠልም። ግልጽ ነው ወገኖቼ፣ ምከሩ ምከሩ። የምታስመልኩ የምታዘምሩ ካላችሁ ሙሉን ሙሉን መልእክቱን ስታደርጉት ለውጥ ይመጣል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስለዚህ እነ ጳውሎስ እነ ሲላስ፣ ስለዚህ የፊልጵስዩስ ቤተክርስቲያን በመቶ አለቃውና በሊዲያ ነው የተጀመረው። ሊዲያ ሀብታም የነበረች ሴት ናት። ምክንያቱም ቀይ ሐር ሻጭ ናት የነበረችው። መቶ አለቃው መቶ አለቃ ግን ታሪኩን ስትመለከቱ የፊልጵስዩስ ቤተክርስቲያን ከባድ መከራ ውስጥ አሳልፋለች። ስለ እምነቷ ብዙ ዋጋ ከፍላለች። እሺ፣ እግዚአብሔር ይመስገን። በዚህ ሁኔታ ውስጥ ሆነው ነው ከጉድለት ሲሰጡት የነበረው። እሺ ላንብብላችሁ። የፊልጵስዩስ መልእክት ምዕራፍ 1 ታወጡና አንድ ላይ እናነባለን። ቶሎ ቶሎ እናነባለን። ምዕራፍ 1 ከቁጥር 1 ጀምሮ አነባለሁኝ። እንዲህ ይላል። የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይሁ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግነዋለሁ። በእናንተ መልካምን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁና። በእስራቴም ወንጌልን መመከቻና መጽኛ በማድረግ ሁላችሁ ከእኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁና ስለ ሁላችሁ ይህን ላስብ ይገባኛል። በክርስቶስ ኢየሱስ ፍቅር ሁላችሁን እንዴት እንድናፍቃችሁ እግዚአብሔር ምስክሬ ነውና። ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ። ነገር ግን ወንድሞች ሆይ ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ። ስለዚህም እስራቴ ስለ ክርስቶስ እንዲሆን በንጉሥ ዘበኞች ሁሉና በሌሎች ሁሉ ዘንድ ተገልጧል። በጌታም ካሉት ወንድሞች የሚበዙ ስለ እስራቴ ታምነው የእግዚአብሔርን ቃል እንዲነግሩ ያለ ፍርሃት ከፊት ይልቅ ይደፍራሉ። አንዳንዶች ከቅናትና ከክርክር እንኳ፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል። እነዚህ ወንጌልን መመከቻ ለማድረግ እንደተሾሙ አውቀው በፍቅር ይሰብካሉ። እነዚያ ግን በእስራቴ ላይ መከራን ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆን ስለ ክርስቶስ ያወራሉ። ምን አለ ቢሆንም በሁሉ ጎዳና በማመካኘት ቢሆን ወይም በቅንነት ቢሆን ክርስቶስ ይሰበካል። ስለዚህ ደስ ብሎኛል፣ ወደፊትም ደግሞ ደስ ይለኛል። እግዚአብሔር ይመስገን። እንጸልያለን። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ላንተ ይሁን። እንወድሃለን፣ እናመሰግንሃለን። በቅዱሱ መንፈስህ ስላዳንከን፣ ለእኛ ትልቅ ሥራ ስለሰራሃለን፣ ወዶኛልና አዳነኝ እንደሚል ወደ ስላዳንከን ተመስገን። ጌታ ሆይ አሁንም ቃልህ አይለፈን፣ የቃል መንፈስ ያግኘን። ቃሉን የሰሙት ሁሉ መንፈስ ወረደባቸው ይላልና በጌታ በኢየሱስ ስም ቃል እንድንሰማ እርዳን። እኔንም መንፈሴን ቀባ፣ የምናገርበትን ጥበብና መንፈስ ስጠኝ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን።
እስከ ቁጥር 8 ድረስ ያለውን ባለፈው በጣም ተነጋግረንበታል። ይሄ ሐዋርያው ቅዱስ ጳውሎስ ወገኖቼ ምድር በደስታ የተቀበለችው የእግዚአብሔር ሰው ነው። አንዳንድ ጊዜ ሰዎች ወደዚህ ዓለም ሲመጡ ላይመቻችላቸው ይችላል። ብዙ ፈተና፣ ብዙ ሁኔታዎች ሊያስቸግሯቸው ይችላሉ። ከልጅነታቸው ጀምሮ ሕይወታቸው ውጣ ውረድ የሆነ ፈተና የበዛበት ሰው ሊሆን ይችላል። ነገር ግን ሐዋርያው ጳውሎስ ጋር ስትመጡ ግን በደስታ ምድር የተቀበለችው ሰው ነው። ገና በልጅነቱ፣ ገና በ12 ዕድሜው፣ በወጣትነቱ በገማልያል እግር ስር ቁጭ ብሎ ለመማር እድል ያገኘ ሰው፣ እጅግ በቀና መንገድ የአይሁድን እምነት እየተከታተለ በሁሉም አቅጣጫ ውጤታማ የነበረ ሰው ነው። እንደ ምሁር ሁሉ የሚቆጠር የነበረ ሰው ነው። እጅግ ስኬታማ የነበረ ነው። ይሄንን ሁለተኛ ቆሮንቶስ ምዕራፍ 11 ላይ ሄዳችሁ ብታነቡት ትምክት ቢያስፈልግ ብሎ የዘረዘራቸው ነገሮች አሉ። የሐዋርያው ጳውሎስ ታሪክ የተቀየረው ክርስቶስን ካገኘ ጊዜ ጀምሮ ነው። ሐዋርያው ጳውሎስ ክርስቶስን ካገኘበት ጊዜ ጀምሮ ሕይወቱ በፈተና ላይ ወድቋል። እጅግ በሚያሳዝንና በከባድ ፈተና ውስጥ ነው የወደቀው። ይሄም የሆነበት ዋናው ምክንያት ክርስቶስን ይሰብክ ስለነበረ ነው። ምንም እንኳን በክርስቶስ በማመኑ የገጠመው ፈተናና መከራ እኔና እናንተ መከራ እንበለው እንጂ እሱ ግን በደስታና በሐሴት ነው ይቀበለው የነበር። የዳነበት መዳን እጅግ አስደናቂ ነው። ምክንያቱም የመሰጠት ሕይወት በሚል ነው እያስተማርኳቸው ያለሁት። ሐዋርያው ጳውሎስ ሊዲያ ልክ ጌታን ስትቀበል እንዳምን ከፈረዳችሁ ቤቴ ግቡ እንዳለች ወዲያው መቶ አለቃውም ጌታን እንደተቀበለ በሌሊት ቁስላቸውን ወስዶ አጥቦ ከነቤተሰቡ አምኖ ድኖ እነሱም በሌሊት እንደመለሰ ሐዋርያው ጳውሎስም ክርስቲያኖችን ሊያሳድድ በመንገድ በሚሄድበት ጊዜ በደማስቆ ጌታ በብርሃን ሲገናኘው ያለው መልስ ምንድን ነው? ይህን የመውጊያ ብረት ብትቃወም ለአንተ ይብስብሃል ብሎ በጣም አስደንጋጭ በሆነ መንገድ ጌታ ሲገናኘው ጌታ ሆይ ምን አደርግ ዘንድ ትወዳለህ? እንዲህ ነው የዞረው። በቃ እንዲህ ነው የዞረው። የሚገርም ነገር ነው። ሲሄድ ያዩት ሰዎች ሲመለስ በዛ ሁኔታ አላገኙትም። ወዲያው ከብርሃኑ የተነሳ አይኑ ታወረ። ከዛ አንድ ቦታ ገብቶ ይጸልይ ነበር። ነቢይ መጥቶ እንደሚጸልይለት ተነግሮታል። ከዛ እግዚአብሔር አንድ ነቢይ ነገረው፣ ሂድና ጸልይለት አለው። ይሄ ሰውዬ በጣም አስፈሪ ነው፣ ኃይለኛ ነው፣ ክርስቲያኖችን ያሳድዳል፣ የታወቀ እኮ ነው ምናምን አለ። ይህ በአሕዛብ በነገስታት በእስራኤል ሁሉ ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው ብሎ እግዚአብሔር ስለ ጳውሎስ ተናገረ። ምንም እኮ አያውቅም ጳውሎስ። ልክ አዲስ ክርስቲያን church መጥቶ እንደተቀመጠ አይነት በነበረበት ጊዜ የሆነው ነገር ግራ አጋብቶት ታውሮ በነበረበት ጊዜ ነብዩ መጥቶ የነገረው ይህንን ነው። በአሕዛብ በነገስታት በእስራኤል ሁሉ ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው። ስለ ስሜ ብዙ መከራ ሊቀበል እንዳለ እኔ አመለክተዋለሁ። ስለዚህ ሐዋርያው ጳውሎስ ከዳነበት ጊዜ ጀምሮ ወንጌልን በመስበክ ለክርስቶስ በመጋደል የኖረ ሰው የሚዘረዝረው ይሄንን ነገር በታሪክ ውስጥ እንመለከተዋለን። ስለዚህ ይሄ ለክርስቶስ የተሰጠ ሰው፣ ይሄ ለክርስቶስ ሁለንተናውን ያስገዛ ሰው ሲያመሰግን በምን ምክንያት ያመሰግናል? ሲመክር ምን ብሎ ነው የሚመክረው? ሲቆጣስ ምን ብሎ ነው የሚቆጣው? ራሱን የሰጠ ሰው እንደሱ አይነት ሰው ነው የምትመለከቱት ፊልጵስዩስ መልእክት ላይ። ለምሳሌ ብትመለከቱት ከኔ ጋር አብራችሁ ወንጌል ስለተጋደላችሁ ስለ እናንተ እግዚአብሔርን አመሰግናለሁ ይላል። እኔ ስጦታ ፈላጊ አይደለሁም ብሎ ይነግራቸዋል። ነገር ግን በላካችሁልኝ ነገር የሚሰራው ስራ ፍሬውን ነው እኔ የምፈልገው እና አብራችሁኝ ወንጌል ስለሰበካችሁ ይላል። ለካ ጳውሎስ ሰብኮ ብዙ ሺህ ሕዝብ በእጁ ቢድንም ግን እነዚህ የዳኑት ሁሉ የእሱ አይደሉም። ምክንያቱም የፊልጵስዩስ አማኞች ከጎኑ ምን አድርገዋል? ቆመዋል። ስራው የጋራ መሆኑን ያውቃል ጳውሎስ። በጣም የሚገርማችሁ ቁጥር 8 ላይ ካመሰገናቸው በኋላ ተካፋይ ስለሆናችሁ በልቤ ትኖራላችሁና ስለ ሁላችሁ ይህን ላስብ ይገባኛል ካለ በኋላ ምን እንደሚጸልይላቸው ተመልከቱ። ምን እንደሚጸልይላቸው ቁጥር 9 ላይ ለእግዚአብሔርም አይደል የሚለው፣ ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን የተዘጋጃችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ምን አደርጋለሁ? ይህን እጸልይላችኋለሁ። የጸሎትን ጉልበት ተመልከቱ። እነዚህ already የፊልጵስዩስ አማኞች ለእግዚአብሔር የተሰጡ ናቸው። ዋጋ ለመክፈል የጨከኑ ናቸው። ስለ ክርስቶስ ብዙ መከራ እየተቀበሉ ናቸው። ከዛ ከጉድለታቸው ከዛ ካላቸው ነገር እንኳን ለጳውሎስ ይልኩለት ነበር። ጳውሎስ ስለ እነሱ ምን ያደርግ ነበር? ይጸልይ ነበር። ምን ነበር ይጸልይላቸው የነበረው? ሰብስቦ አይደለም ይጸልይላቸው። ኑ አንዴ ቆይ እጸልይላቸዋለሁ ጌታ አሳስቦኛል ብሎ ሰብስቦ እነሱ ፊት አይደለም ይሄን እኮ የሚለው፣ መልእክት ነው እየላክላቸው ያለ። እነሱ እሱን ያስቡታል፣ ይጸልዩለታል፣ በአገልግሎቱ እንዲቀናው ደግሞ የሚያስፈልገውን ነገር ከገንዘብም አኳያ ደግሞ ይልኩለታል። እሱ ደግሞ ለፊልጵስዩስ አማኞች ይጸልያል። የሚጸልየውን ርዕስ ሲነግረን ምን አለ? አንደኛ ለእግዚአብሔር ክብርና ምስጋና የሚሆን ማለት ነው። እነዚህ የፊልጵስዩስ አማኞች የሚያደርጓቸው ነገሮች ሁሉ ለማ ክብር እንዲሆን፣ ለእግዚአብሔር ክብርና ምስጋና እንዲሆን 3 4 ነጥብ ይነግራቸዋል። አንደኛ ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ። የጽድቅ ፍሬ ሞልቶባችሁ ማለት ምን ማለት ነው? ተመልከቱ። ሰዎች መልካም ስራ ይሰራሉ፣ አማኝ ሳይሆኑ በጎን ድሃ ይረዳሉ፣ ችግረኛ ይረዳሉ። ለምሳሌ ወንድማችን ቢንያም የመቄዶንያ ተቋም ዋና መስራቹ አቶ ቢንያም ነው አይደል የሚባለው። ይሄ ሰው በጣም ሸክም እንትን ብሎት ወደ ስንት ሺህ ነው ሰዎችን እየረዳን ያለው። ተቋሙን ተመልከቱት። ይሄ ትልቅ ስራ አይደለም ነው? በጣም ትልቅ ስራ ነው። ማዘር ቴሬዛ የምትባል ደግሞ የሚባሉ እናት ደግሞ ነበሩ በህይወት፣ አሁን በህይወት የሉም። በህንድ ሀገር የተጣሉ ህፃናቶችን ሰብስበው ያሳድጉ የነበር ለብዙዎች ለመቆም ምክንያት የሆኑ ሰዎች ይሄንን ይሰራሉ። በተለያየ መንገድ ሊሰሩ ይችላሉ። ይሄ የሚሰራው ነገር ደስ ይላል አይልም? ደስ ይላል። ጥሩ ነው አይደለም? ጥሩ ነው። ነገር ግን እግዚአብሔር የሚፈልገው በክርስቶስ የጽድቅ ፍሬ እንድናፈራ። ይሄ የሰው የጽድቅ ስራ ነው። ሰው በራሱ ደክሞ ለፍቶ ጥሮ የሚያመጣው ነገር ጥሩ ነው፣ መጥፎ ነገር የለበትም። እግዚአብሔር ግን የሚከብረው እኔና እናንተ እንድናፈራ የሚፈልገው በምን የሚገኝ ነው? በምን? በክርስቶስ ኢየሱስ የሚገኝ የጽድቅ ስራ ምን ብሎባችሁ? ሞልቶባችሁ። እኔ አባቴ ገበሬው ነው፣ እኔ የወይን ግንድ ነኝ አለ ኢየሱስ። እናንተ ምኖች ናችሁ? ቅርንጫፎች ናችሁ። ስለዚህ ከኛ የሚጠበቀው ያለ እኔ ምንም ልታደርጉ አትችሉም ተብሎ ተጽፏል። ከኛ የሚጠበቀው ከእግዚአብሔር ጋር ህብረት ስንፈጥር፣ በክርስቶስ ከእግዚአብሔር ጋር ህብረት ስንፈጥር ከእሱ ጋር የፈጠርናቸው ነገሮች በእኛ የሚፈራው ፍሬ፣ ያ በግንዱ ላይ በመጣበቃችን የሚገኘው ፍሬ ምን ይባላል? የጽድቅ ፍሬ ይባላል። ግልጽ ነው። የጽድቅ ፍሬ ይባላል። እግዚአብሔር ይመስገን። ያ በክርስቶስ የሚገኘው የጽድቅ ፍሬ ለእግዚአብሔር ምን ይሆናል? ምስጋናና ክብር ይሆናል። ለምሳሌ እኔና እናንተ ጌታን ከመቀበላችን በፊት እንኖር ነበር። መልካም ክፉ የምናቅ ሰዎች ነን። መልካም የመሰለን እንሰራለን፣ ክፉ ከመሰለን እንርቃለን። ስንኖር የኖርን ሰዎች ነን እኮ። ነገር ግን መጽሐፍ ቅዱስ የሚነግረን ኃጢአተኞች እንደሆንን ነው። በዓለም ያሉት ሰዎች ሁሉም የእግዚአብሔር ክብር ጎሎታል፣ ኃጢአት ሰርተዋል፣ የእግዚአብሔርም ክብር ምን አድርጓቸዋል? ጎሏቸዋል ይላል። የትኛውንም ነገር ብንሰራ ያ የሰራነው ነገር ለምን አይሆንም? ለጽድቅ አይሆንም። በጎ ስራ ነው፣ መልካም ስራ ነው፣ ግን አያጸድቀን። ሰዎች መልካም ነገር በመስራት በእግዚአብሔር ፊት ተቀባይነት ሊያገኙ አይችሉም። ምክንያቱም ጽድቃችን ምንድን ነው ነው የሚለው የመርገም ጨርቅ። እግዚአብሔር ግን በክርስቶስ ያደረገው ነገር ምንድን ነው? አዲስ ፍጥረት አደረገ።
በክርስቶስ አምነን የዳነውን ሰዎች አዲስ ፍጥረት አደረገ። የእግዚአብሔር መንፈስ በውስጣችን አደረ። የክርስቶስ ሕይወትን ተቀበልን። ከዚህ በኋላ የኔና የእናንተ የሚጠበቀው ነገር ምንድን ነው? መንፈሳዊ ሕይወታችንን ማሳደግ ነው። መንፈሳዊ በክርስቶስ ያገኘነውን ይህን መንፈሳዊ ሕይወት የእግዚአብሔርን ቃል በመመገብ፣ ከቅዱሳን ጋር ኅብረት በማድረግ፣ መጽሐፍ ቅዱስን በአግባብ በስርዓት በማጥናት፣ እግዚአብሔር የሚከብርበትን ነገር በማድረግ፣ እግዚአብሔር ከማይከብርበት ነገር ራስን በመጠበቅ፣ ይሄ በክርስቶስ ያገኘነው ያ መንፈሳዊ ሕይወት እያደገ ሲመጣ ያኔ ምን እንሆናለን? መንፈሳዊ ፍሬ ማፍራት እንጀምራለን። ያኔ የምናደርጋቸውን ነገሮች በቃል ቢሆን በስራ የምናደርገውን ነገር ሁሉ ማን ይቀበለዋል? እግዚአብሔር ይቀበለዋል። ወገኖች የተመልከቱ። መስሪያ ቤት ውስጥ እየሰሩ ሰዎች ጉቦ የማይፈልጉ አሉ፣ የማይቀበሉ፣ አማኝ ያልሆኑ፣ በጣም ስነ ምግባር የተሞሉ የሞራል ሰዎች የሆኑ፣ የሰው ገንዘብ የማይፈልጉ ሰዎች አሉ። በክፉ የማይተባበሩ ሰዎች አሉ። በዚህ ምክንያት ከመስሪያ ቤት የሚባረሩ ሊኖሩ ይችላሉ። እኔ የሰጠኝን እሱ የሰጠኝንም አልበላሁትም እንኳን ሌላ ልበላ የሚሉ ሰዎች አሉ። በጌታን አያውቁም። ከህሊና የተነሳ ገብቷቸዋል። እንዲህ አይነት ሰዎች አሉ። ልክ እንደዛው ደግሞ አማኞች ሆነው no ይሄን አላረግም ደግሞ የሚሉ አማኞች አሉ። ተመሳሳይ case እኮ ነው። ጉቦውን አልበላም ይላሉ፣ ማይገባውን ነገር አላረግም ይላሉ፣ በጽድቅ መንገድ ይሄዳሉ። ሁለቱም ተመሳሳይ ነገር ነው የሚያደርጉት። ይሄ አማኙ ለእግዚአብሔር ክብር ሲያደርገው፣ ይሄ አማኝ ያልሆነው ግን ያ ያደረገው ነገር ሁሉ ለምን አይሆንም? ለእግዚአብሔር ክብር አይሆንም። ለምንድን ነው የማይሆነው? ያ የስጋ የጽድቅ ፍሬ ነው። በእግዚአብሔር ፊት ተቀባይነት ያለው አይደለም። ገብቷችኋል? መጽሐፍ ቅዱስ በእግዚአብሔር ፊት ተቀባይነት የለውም ማለት ምን ማለት ነው? አሁን ይሄ ሰው ለሕሊናው ይኖራል፣ ዋጋ ከፍሎ ይኖራል፣ ምንም ችግር የለውም። ያ የሰራውን ስራ ግን በእግዚአብሔር ፊት ይታሰብልኛል ብሎ ካሰበ ይሆናል? ሊሆን አይችልም። በጣም ዘመድ አለኝ እኔ የማውቀው በጣም ጨዋ ብታዩት እና ስለ ጌታ ስነግረው አንዳንዴ እኔ ምን አልጠጣ ይለኛል። አላጨስ እኔ አልጠጣም። አንዳንዴም እንደው ነገሩን ሲያው ከኛ ሁሉ የተሻለ ነው እሱ። ያ መልካምነቱ ምንን ይጋርድበታል? የእግዚአብሔርን ነገር እንዲያይ ይጋርድበታል። ጳውሎስ እንደዚህ አልነበረም እንዴ? ሕግን በመጠበቅ ያለ ነቀፋ ነበርኩ እኮ። ምን ዋጋ አለ? በሕግ የሚገኘው ጽድቅ ለእኔ የለም። ምክንያቱም የሰው ጽድቅ ወገኖች በእግዚአብሔር ፊት ሊያቆመን አይችልም። የመርገም ምንድን ነው? ጨርቅ ነው። ስለዚህ በክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጋቸዋል ይላል መጽሐፍ ቅዱስ። ስለዚህ ሐዋርያው ጳውሎስ የሚለው ምንድን ነው? ለእግዚአብሔር አብ ክብር እንዲሆን እነዚህ ሰዎች በቃል ቢሆን በስራ የሚያደርጉትን ሁሉ በምን እንዲያደርጉት? በክርስቶስ እንዲያደርጉት ያደርጋል። በክርስቶስ ተመልከቱ። ለምሳሌ መርዳት እኮ አለ። ዝም ብለን ልንረዳ እንችላለን። ግን አንዳንድ ጊዜ እንድንረዳ ይሰማናል፣ አንዳንዴ አንረዳም። የምናደርገው ጽድቅ ለማስቆጠር አይደለም። የእኛ የጽድቅ ፍሬ ነው የምናፈራው። ማድረግ ሲገባን አንዳንዴ እኮ ላናደርግ እንችላለን፣ አይቻልም ልንል እንችላለን። እግዚአብሔር ስለሚያውቅ ማለት ነው። Case ኡ ለምሳሌ ይኸው እኔ አሁን ሰባኪ ነኝ። ለምሳሌ እየሰበኩ ነው። እኔ በእግዚአብሔር ፊት ጸልዬ የጊዜውን ቃል ይዤ መጥቼ መንፈስ ቅዱስ እንደሚለኝ እማደርግ ከሆነ ያ ለእግዚአብሔር ክብር በክርስቶስ ኢየሱስ ምን የሚያፈራ ነው? ፍሬ የሚያፈራ ነው። ለምን? ይሄ አገልግሎት ነው፣ እግዚአብሔር የሰጠኝ አገልግሎት ነው። ግን ይሄንን ለራሴ ልጠቀምበት እችላለሁ። እግዚአብሔር ያልሰጠኝን መልእክት ላስተላልፍበት እችላለሁ። እግዚአብሔር ያልሰጠኝን መልእክት ላስተላልፍበት እችላለሁ ማለት እዚህ ላይ የማይገባ ነገር እናገራለሁ ማለት አይደለም። ግን በቃ ለራሴ advantage ምን ላደርግበት እችላለሁ? ልጠቀምበት እችላለሁ። እሺ ሳኦል ለምንድን ነው እግዚአብሔር የናቀው? ንጉሥ አድርጎት ነበር አይደል? ለምን እግዚአብሔር ናቀው? የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀ እኮ ያለው። እግዚአብሔር ንጉሥ አደረገውና አማሌቅን አጥፋ አለው።
ንግስናውን ተጠቅሞ ግን እሱ ብዙ ነገር ሰርቷል። የሰራቸው ስራዎች እግዚአብሔር የሚፈልገውን አይደለም፣ የማይፈልገውን ነው የሰራው። ከዚህ የተነሳ ያ የሰራውን ስራ አልተቀበለት። ስማ አለው፣ መታዘዝ ከመስዋዕት፣ ማዳመጥ የአውራ በግ ስብ ከማቅረብ ይበልጣል። ሰዎች እኮ መንፈሳዊም ክርስቲያኖችም ሆነው ተነስተው፣ ነቢይ ሆኖ ተነስቶ እኮ አንዳንዱ ነቢይ በክርስቶስ እግዚአብሔር ይከብር ዘንድ በአግባብ በስርዓት የሚያገለግል አለ። አንዳንዱ ደግሞ ይሄን ስጦታውን ደግሞ ምን የሚያደርጋል? Abuse የሚያደርጋል፣ ለግል ጥቅም የሚያውለዋል። ገንዘብ ለመቀበል ብቻ ሊጠቀምበት ይችላል። የፈለገበት ቦታ ላይ ሄዶ በዚህ በአገልግሎቱ ሊያወናብድበት ይችላል። ይህም ብቻ የሚያውቀው ማን ነው? እግዚአብሔር ነው የሚያውቀው። ምክንያቱም የሚናገረው መንፈሳዊ ነው፣ ቃላቱ መንፈሳዊ ነው፣ ንግግሩ መንፈሳዊ ነው፣ ሀሌሉያ ነው የሚለው። ነገር ግን በስጋ የሚዘራ መበስበስን ያጭዳል። ስለዚህ ሐዋርያው ጳውሎስ የፊልጵስዩስ አማኞችን የሚጸልይላቸው በክርስቶስ ምን እንዲያፈሩ? የጽድቅ ፍሬ እንዲያፈሩ። አንዱ እኮ በክርስቶስ የጽድቅ ፍሬ ያፈሩት ምንድን ነው? ለጳውሎስ ምን ያደርጉለት ነበር? ይልኩለት ነበር። ያ የላኩለት ነገር ማንን ያስደስት ነበር? እግዚአብሔርን። እነሱ እኮ ብዙ ላይገባቸው ይችላል። ጳውሎስ ግን ይህን በደንብ understand ያደርጋል። ምክንያቱም መስኩ ላይ ያለ ስለሆነ፣ መንገዱ ላይ ያለ ስለሆነ እነሱ የላኩለት ነገር ምን ያህል እንደጠቀመው ያውቃል። በዛ እነሱ በላኩለት ምን አይነት ፍሬ እንደተሰራ እኮ ያውቃል። ስለዚህ በክርስቶስ ለእግዚአብሔር ምን የጽድቅ ፍሬ ይላል። እግዚአብሔር ይመስገን። እንደሱ ነው እኮ የሚለው፣ ከእግዚአብሔር ከክርስቶስ ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ። የሚጸልይላቸው ሌላው ምንድን ነው? ለክርስቶስ ቀን ምን እንዲሉ ነው? እንዲዘጋጁ። የክርስቶስን መምጣት ስትጠባበቁ አንድም የጸጋ ስጦታ አይጎልባችሁም ይላል። ውጭ ሀገር ያሉ ሰዎች፣ አሁን ዶናልድ ትራምፕ ተመርጧል እና እነዚህ ህገወጥ እንትኖችን አስወጣለሁ ብሏል። ወደ ስንት ሚሊዮን ሰዎች እንደሆኑ ታውቃላችሁ? ወደ 16 ሚሊዮን፣ በጣም ብዙ ነው። ተዉት እሱን። እንኳን ህገወጥ ነው ወረቀቱ የሌላቸው፣ ወረቀቱ እንኳን በህጋዊ መንገድ የገቡ እንኳን የዛ አገር መንግስት ምን አይነት ትዕዛዝ ሊያመጣ እንደሚችል አይታወቅም። ባለፈው በኤርትራና በኢትዮጵያ መካከል ግጭቶች በነበሩ ጊዜ ትዝ ይላችኋል። ግጭቱ የኤርትራ ህዝብና የኢትዮጵያ ህዝብ አይደለም። ግጭቱ የነበረ የፖለቲካ የመሪዎቹ ነው። የነመለስና የነ ኢሳያስ ነው ግጭት የነበረው። Automatically ኢትዮጵያ ውስጥ የነበሩትን ኤርትራውያኖች በሙሉ ነው ንቅል ተደርገው የተወሰዱት። ትዝ ይላችኋል። ቀን የሚያመጣውን አይታወቅም። እንግዲህ አብረው የኖሩ ናቸው። አብረን ስንኖር የነበር ምን ያህል ከዛ እንትን ልክ እንደዚሁ even ህጋዊ ወረቀት እንኳን ኖሯቸው የሚኖሩ ሰዎች እንኳን እንደ አገሩ ሰው እንኳን ሊሆኑ አይችሉም። ምጽአተኞች ናቸው። ነገ የሆነ ትእዛዝ ወጥቶ እንትን ሊያደርጉ ይችላል። ስለዚህ ሁሌ ባይተዋር፣ ሁሌ እንግዳ ናቸው ማለት ነው። እኔና እናንተም በዚህ ዓለም ስንኖር እንድንኖር የሚፈለገው እንዴት ነው? ሁልጊዜ ምን በማድረግ? በመጠበቅ፣ ለክርስቶስ ቀን ምን በማድረግ? የተዘጋጀን በመሆን። መንገደኞች ነን እኛ። እና ጳውሎስ ቢላቸው ይህንን ነው የሚጸልይላቸው፣ ጌታ ሆይ። ለዛም ነው እነዛ ሰዎች ህይወታቸው ንቁ የሆነው ካለው ከጉድለታቸው። እስቲ ያስቡት። አንዳንዴ ሀብታችን እናከማቻለን፣ ብዙ የምናቅዳቸው ረጃጅም ትልልቅ ነገሮች እናስባለን። ልክ ነው፣ ጥሩ ነው። ግን ነገም ማለፋል፣ ነገም ይሄዳል፣ ጌታም ይመጣል፣ እኛም ምን እናደርጋለን? እንሄዳለን። ያ ሰው ትዝ ይላችኋል፣ አከማቸ አከማቸና በነፍሴ ወይ ቢጠጭ ሲል ምንድን ነው ያለው? ከዛ መጥቶ ነፍስ ቢወስዳት መላእክቶች በድንያው ያከማቸው የት ነው ያለው። ስለዚህ ሐዋርያው ጳውሎስ የተሰጠ ሰው ነው። ይኸውላችሁ እሱ የተሰጠ ነው። ነገ እንደሚሄድ አድርጎ ነው የሚያስበው። ለእነሱም የሚጸልይላቸው ዘወትር ምን ያሉ ነው? የተዘጋጁ እንዲሆኑ፣ ቅኖችና አለነውር እንዲሆኑ፣ የሚሻለው ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በምን በማስተዋል ይሁን ይላል። እንደው እቺ ትንሽ ሀሳብ ብናገር ደስ ይለኛል። ሐዋርያው ጳውሎስ የፊልጵስዩስ አማኞች የፍቅር ሰዎች እንዲሆኑ ይፈልጋል። ግን ፍቅራቸው ግን በእውቀትና በማስተዋል፣ በእውቀትና በማስተዋል። አንዳንድ ሰዎች ፍቅር የሚመስላቸው መያዝ፣ መሸፈን፣ በቃ ተዉት፣ ያዙ ያዙ ፍቅር አላለም። ዝም ብሎ ፍቅር ማቀፍ አይደለም። ፍቅር እውቀት ይፈልጋል፣ ማስተዋልም ይፈልጋል። እውቀትና ማስተዋል የሌለበት ፍቅር ልክፍት ነው ወገኖች። በቤተ ክርስቲያን ውስጥ እርማት ልንሰጥ ስንነሳ፣ ትክክል ያልሆነውን ትክክል አይደለም ለማለት ሲነሳ፣ ፈጽሞ እኛ ማቀፍ ነው ያለብን፣ መያዝ ነው ያለብን፣ ዲሲፕሊን ማድረግ የለብንም ብለው የሚከራከሩ ሰዎች አሉ። እኛ በቃ ምን እሱን እግዚአብሔር ያውቃል፣ ችግሩን እግዚአብሔር ያውቃል፣ ስህተቱን እግዚአብሔር ያውቃል የሚሉ አሉ። ይሄ በእውቀት ነው አይደለም። እውነተኛ በእውቀትማ ቢሆን የሳተውን ወንድማችንን ገስጸን ምን ማድረግ አለብን? መመለስ አለብን። እውነተኛ ፍቅር እኮ አይዋሽም፣ የማይገባ አያደርግም፣ አይደል እንዴ? ስለዚህ በትክክል መክረን ነው ገስጸን ነው ብንመልሰው ሰውየውን እናድነዋለን። ቢያዝንም ለተወሰነ ጊዜ ነው፣ ቢቸገርም ለተወሰነ ጊዜ ነው። እንገስጻለን፣ ነፍሱን እንታደጋለን። ልክ ሕፃንን ትቀጠዋለህ፣ ነፍስን ትታደገዋለህ እንደሚል ማለት ነው። ነገር ግን ሰዎች ስለ ፍቅር በተሳሳተ መንገድ ሄደው ምንም ነገር አለመናገር የፍቅር ሰው የሆነ ያስመስላቸዋል። ወይም ደግሞ አንተ ተው አንቺ ተው እያለ በጣም የሚከራከር ሰው ደግሞ ይሄ ፍቅር የሌለው ፍቅር አልባ ብለው ያስባሉ። ግን ፍቅር ግን በእውቀትና በምን በማስተዋል ውስጥ ምን መሆን አለበት? ማደግ አለበት። እግዚአብሔር ይመስገን። በእውቀትና በማስተዋል ማደግ አለበት። ይሄ ነው መጽሐፍ ቅዱስ የሚነግረን። ሌላው ነገር ግን ይላል ወገኖቼ፣ ቁጥር 12 ላይ ችን ብዬ እንጨርሳለን። ነገር ግን ወንድሞች ሆይ ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ። ሐዋርያው ጳውሎስ እየተቸገረ ይመስለኛል። ለምንድን ነው የተቸገረው? ሐዋርያው ጳውሎስ እንግዲህ ልብሱ የሚፈውስ ሰው ነው። ከመጽሐፍ ቅዱስ ከአዲስ ኪዳን 13ቱ መጽሐፍ የጻፈ ሰው ነው። እስከ ሶስተኛ ሰማይ የተነጠቀ ሰው ነው። ስሙኝ፣ እግዚአብሔርን ያከበረ ነው። በሞቱ እንኳን ሊመስለው የሚናፍቅ ሰው ነው። ይሄን ተመልከቱ። በተግባር ሕይወቱን ስታዩት ደግሞ ከፈተና ወዴት? ወደ ፈተና፣ ወደ challenge፣ ወደ ጦርነት ነው። በሄደበት ቦታ ተደብድቦ፣ በሄደበት ቦታ ተወግሮ፣ ሞተ ተብሎ ተጥሎ እኮ የሚሄድ ሰው ነው። ሁለተኛ ቆሮንቶስ ምዕራፍ 8 ላይ ስታነቡ ሶስት ጊዜ በድንጋይ ተወግሬ፣ በዱላ ተደብድቤ፣ እንደዚህ ተደርጌ እያለ በጣም የሚዘረዝረው ነገሮች ብዙ፣ ስለ ክርስቶስ ተሰቃይቻለሁ ይላል። ማንም ሰው ስለ ክርስቶስ ተሰቃይቻለሁ ካለ እኔ እበልጣለሁ ሁሉ ብሎ ይናገራል። ግን እንደናንተ ቁጭ ብሎ የሚመለከተው ሰው ይሄ ሰው ጥበብ የጎደለው አይመስላችሁ? እንዲሁ ዝም ብሎ ሲታይ አንተ እኮ በራስ ላይ ነው ችግር የምትፈጥረው፣ መከራ የምትፈጥረው በራስ ላይ ነው። ይህንስ ባትለው፣ እንዲህስ ባትናገር፣ ያንተ ደግሞ መከራ በዛ። ምንድን ነው? አንተ ብቻ ነህ ወንጌል ያዝከው? አንተ ብቻ ነህ የምትሰብከው? ሰዎች ከሩቅ ሲመለከቱ ነገሮች ውስብስብ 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 በጣም ፈታኝ እየሆኑ ሲሄዱ ለሰዎችም ጥያቄ ይፈጥራል። ምናልባት በሱ ጊዜ የጳውሎስን አካሄድ ጥያቄ ላይ የከተቱ ሰዎች ይኖሩ ይሆን? ለምን እኔ ይህን አለ? ለምን አለ? ምክንያቱም በእኛም ዘመን ስላለን እንደዚህ አይነት ነገር። አንድ ሰው በጽድቅ ለምሳሌ በጽድቅ እኮ ሲኖር ከቤተሰብ ሊባረር ይችላል፣ ከመስሪያ ቤት ሊባረር ይችላል። ብዙ ፈተና ሊደርስበት፣ ልብስ ላይቀይር ይችላል፣ ጫማ ላይቀይር ይችላል። ብዙ ፈተናዎች ሊገጥሙት ይችላሉ። ያንን ሰው ከሩቅ የምንመለከት ከሆነ መንፈስ ሁሉ የሚዋጋው ሁሉ ይመስለናል። ይህ መንፈስ እየተዋጋው እግዚአብሔር ይገስጸው ልንል ሁሉ እንችላለን። እና ልጸልይልህ ሁሉ ልንል እንችላለን። ከውጭ ያሉ ሰዎች ብዙ ጊዜ እኛ ጋር መጥተው እኛን አይተው እንጸልይላችሁ የሚሉት እኮ ፊታችን እያዩ እንጂ ውስጣችንን አይደለም። አመፅ የት ነው የበዛው? እዚህ ነው እንደዛ ነው የበዛው? ምንድን ነው? እና አንዳንድ ጊዜ እንደው ለሰው እንኳን ስትል ይባላል እኮ ለሰው። እነ ጳውሎስ አሁን ማስረዳት ፈለገ። ይኸውላችሁ እንዲሁ ስለ እኔ ታውቅ፣ ምክንያቱም እውቅናው ብዙ አለው። 16 ዓመት አብሮ ብዙ አሳልፈዋል። ስለዚህ በምን ምክንያት የሁሉ መከራ እየደረሰብኝ እንደሆነ እንድታውቁ እወዳለሁ ብሎ ምን ይላቸዋል መሰላችሁ? ይኸው ስለዚህ እስራቴ ስለ ክርስቶስ እንዲሆን በንጉሥ ዘንድ በንጉሥ ዘበኞች ሁሉና በሌሎች ሁሉ ዘንድ ተገልጧል። መከራው ስለማ መሆኑ ስለ ክርስቶስ መሆኑ የንጉሥ ዘበኞችም ያውቃሉ፣ ታስሮ ስለሆነ። እሱ ብቻ አይደለም፣ በጌታ ካሉት ወንድሞች የሚበዙቱ ስለ እስራቴ ታምነው የእግዚአብሔርን ቃል እንዲነግሩ ያለ ፍርሃት ከፊት ይልቅ ይደፍራሉ። መታሰሩ ለሌሎች አማኞች ምን ሰጥቷል? ጉልበት። ጀግና ነዋ። በቃ ጸንቶ ምን ስላለ፣ አንደኛ የነገስታት ዘበኞች ስለሱ ይናገራሉ። ሁለተኛ ሌሎች አማኞች ደግሞ ስለ ክርስቶስ በድፍረት እንዲናገሩ ምን እየሰጣቸው መጣ? ኃይል እየሰጣቸው መጣ። እሱ ዋጋ ከከፈለ በቃ ደቀ መዝሙር እኮ መምህሩን ነው የሚመስለው አይደል? ተመልከቱ። አንዳንዶች ከቅናትና ከክርክር እንኳ፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብካሉ። እነዚህ ወንጌልን መመከቻ ለማድረግ እንደተሾሙ አውቀው በፍቅር ይሰብካሉ። እነዚያ ግን በእስራቴ ላይ መከራን ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆን ስለ ክርስቶስ ያወራሉ። ሌሎች ደግሞ በእስራቴ ላይ እስራት ለመጨመር፣ ሌሎች ደግሞ በቅን ሐሳብ ክርስቶስን ይናገራሉ። ተመልከቱ። የነገስታት ዘበኞች ስለሱ ስለ ክርስቶስ እንደታሰረ ያውቃሉ። ሌሎቹ በብዙ ጉዳይ ታስረው ሊሆን ይችላል። ስለ ክርስቶስ እንደታሰረ ያውቃሉ። ሁለተኛ እንደገና ደግሞ በጌታ የተወደዱ ቅዱሳን ደግሞ የእሱን መታሰር ስለ ወንጌል እስረኛ መሆኑን ሲያዩ እነሱ በፈተና ውስጥ በመከራ ውስጥ ስለ ክርስቶስ ለመናገር አቅም አግኝተዋል። ሌሎች ደግሞ ይበለው ብለው በክፉ እሱ ላይ እስራት ለመጨመር ብለው ስለ ክርስቶስ ያወራሉ። ሌሎች ደግሞ ያው በክርስቶስ ጉዳይ ነው የታሰረው ምናምን ብለው ደግሞ በ negative ብቻ ሳይሆን ነገሩን ለማስረዳት ስለማን ያወራሉ? ስለ ክርስቶስ ያወራሉ። የሚገርም እኮ ነው። እነዚያ ግን በእስራቴ ላይ መከራን ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆን ስለ ክርስቶስ ያወራሉ። ምን አለ ቢሆንም በሁሉ ጎዳና በማመካኘት ቢሆን በቅንነት ቢሆን ክርስቶስ ይሰበካል። ስለዚህ ምን ይለኛል? ደስ ብሎኛል። እና ለእነዚህ አማኞች ስሙ፣ ስለ መከራው ያስረዳቸዋል። በከንቱ አይደለም መከራ እየተቀበልኩ ያለሁት። እኔ መከራ በመቀበሌ ደስተኛ ነኝ። ለምን ደስተኛ እንደሆንኩ ታውቃላችሁ? በንጉሥ ዘበኞች ዘንድም እንኳን ስለ እስራቴ እየተወራ ነው፣ ወንጌል እየተሰበከ። ምክንያቱም ከመጀመሪያው በነገስታት በአሕዛብ በነገስታት ሁሉ ፊት ስሜን ይሸከም ዘንድ ስለተባለ ማለት ነው። ትንቢት እየተፈጸመ ነው። ደስ ብሎኛል። ደግሞ ሌላ ደስ ያለኝ ምን እንደሆነ ታውቃላችሁ? እንዲህ ከባድ ነገር እኮ ከባድ አማኞች መከራን እንዳይፈሩ የኔን መታሰር እንደ ጋሻ እየተጠቀሙበት ነው። እሱ ታስሮ የለ እንዴ ብለው ዋጋ ለመቀበል እየደፈሩ ነው። ደስ ይለኛል። እነዚህ ደግሞ በክፉም ይሁን በመልካም ስለ ክርስቶስ የሚያወሩት ነገር ያስደስተኛል። ስለዚህ እኔ በከንቱ የምቀበለው መከራ አይደለም፣ ዋጋ ያለው መከራ ነውና በዚህ ደስ ይለኛል ይላል። ይሄን ለማለት የበቃበት ዋናው ምክንያት ምንድን ነው ታውቃለህ? ለክርስቶስ ራሱ ምን ማድረጉ ነው? መስጠቱ። ወገኖቼ መሰጠት ቀላል ነገር አይደለም። ለገባን እውነት ራሳችንን በሰጠን ቁጥር እይታችን፣ ንግግራችንና አስተሳሰባችን የተለወጠ ነው የሚሆነው። ስንቀርብና ነገሮችን ስናይ ያን ጊዜ ሁሉ ነገራችን ይቀየራል። ሐዋርያው ጳውሎስ በመከራ ነው እደሰታለሁ እያለ ያለው። እኛ ምቾታችን የተወሰነ ነገር ሲጎልብን ተስፋ እንቆርጣለን። ጌታ ሆይ ጸለይኩ ጸለይኩ፣ ይሄ ነገር መፍትሄ አይገኝም ወይ ምንድን ነው ጌታ ሆይ አጸለይኩኝ፣ የትም ቦታ ሄጄ ምናምን ብለን እንላለን። ልክ ነው፣ ልክ ነው። ግን ፍጹም መሰጠት ካለ እሱም ለእግዚአብሔር ክብር ነው። እግዚአብሔር ይመስገን። ምክንያቱም በዛ ውስጥ እግዚአብሔር የሚያውቀው ነገር ስላለ። እግዚአብሔር የሰማነውን ይባርክልን። እንጸልያለን። እግዚአብሔር ይመስገን። ሃሌሉያ። ተመስገን፣ ተመስገን፣ ተመስገን። ኢየሱስ ክብር ሁሉ ለአንተ ይሁን። እስቲ እንቁምና እንጸልያለን። ሃሌሉያ። ተመስገን፣ ተመስገን አምላካችን። ጳውሎስ የተሰጠ ሰው እግዚአብሔር ሆይ ለአንተ ራሱን ስላስቀደሰ፣ ስለቀደሰ፣ ስለለየ ጌታ ሆይ ደስታው ደስታህ ደስታው ሆነ። ስምህ መጠራቱ ለሱ ደስታ ሆነ። መከራው ለሱ ደስታ ሆነ። አምላካችን እግዚአብሔር ሆይ በዚህ በመጨረሻው ዘመን ክፉ ጥቂት ዘመን እንደቀረው አውቆ በቁጣ በተነሳበት ዘመን የምንሰማቸው የምናያቸው ነገሮች ሁሉ የነገሮችን ወደ ፍጻሜ መቸኮል በሚያሳየን በዚህ ዘመን ብዙ ዋጋ ሊያስከፍለን የሚችሉ ነገሮች እየመጡ ባሉበት በዚህ ዘመን በጌታ በኢየሱስ ስም ላንተ የተሰጠ ሕይወት ይኑረን። አምላካችን ሆይ ላንተ የተሰጠ ሕይወት ይኑረን። በኢየሱስ ስም ላንተ የተሰጠ ሕይወት ይኑረን። በጌታ በኢየሱስ ስም ላንተ የተሰጠ ሕይወት ይኑረን። ማክራቫዳና ማሴ ፕሮቮዶሎሮቦዶኔ ሜሴ ክራቫዳናና ማናና ማሴ ትሬቬዴኔ ሚጋስ። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም ትልቅና የተፈራ አምላክ የቃል መንፈስ ያግኘን። እኔ ጸልያለሁ ጌታ ሆይ ጳውሎስ ዛሬ የለም፣ እኛ ነን ያለነው። እግዚአብሔር ሆይ የፊልጵስዩስ ቅዱሳን የሉም፣ እኛ ነን ያለነው። የዘላለም አምላክ እግዚአብሔር ሆይ ምናልባት በዛ ዘመን የነበረው ስደት፣ መከራ ፊት ለፊት በስጋ የሚታይ መባረር፣ መገደል፣ መቁሰል ሊሆን ይችላል። የዘመናችን ፈተና ደግሞ የተቀየረ ነው፣ ሌላ ነው። እግዚአብሔር ሆይ ከዛ ባልተናነሰ ፈተና ውስጥ አለን። በኢየሱስ ክርስቶስ ስም ለአንተ የተሰጠን ሰዎች እንድንሆን እርዳን። በክርስቶስ ከሚያምን በስተቀር ዓለምን የሚያሸንፍ ማን ነው? ዓለምን የሚያሸንፈው እምነታችሁ ነው ተብሎ ተጽፏልና በእምነት ጠንክረን በኢየሱስ ክርስቶስ ስም መልካሙን ገድል ተጋድለን የምናልፍበትን ጥበብ ስጠን። እግዚአብሔር ወገኖቼን አንተ አስባቸው። አንተን ፈልገው መጥተዋል። ከአንተ መስማት ፈልገው መጥተዋል። እግዚአብሔር ሆይ ለአንተ ክብር ይሆን ዘንድ በክርስቶስ የሚገኝ የጽድቅ ፍሬ ሞልቶባቸው በእውነት መልካም ፍሬ እንዲያፈሩ በኢየሱስ ክርስቶስ ስም እጸልያለሁ። እኔንም አንደበቴን ስለከፈትክ የምናገርበትን መንፈስና ጥበብ ስለሰጠኝ ተመስገን። ከዚህ ወጥተን ስንሄድ በመንገዳችን ቅደም፣ ከክፉ ነገር ሁሉ ሰውረን። በኢየሱስ ክርስቶስ ስም አሜን።